ገብቶ ከማውራትም የዘለለ ሌላ እርምጃ ሊያስወስድ የሚችል ነገር ነው የሰማሁትና እጅግ በጣም አዝኛለሁ። እዚህ ጋር የምትመለከቱ የምትሰሙ ሁላችሁም እኔ የዚህ ጋብቻ አንዱ ሚዜ ነኝና ያለውን ታሪኩን ከሀ እስከ ፐ ማውራት ስለምችል ጊዜ እፈልጋለሁ። ስለዚህ የተለየ ጊዜ እንድሰጡኝ ስለምፈልግ ቅድሚያ የሚቀድሙ ካሉ።
ምንም ችግር የለውም። መጣ ብለናል። እስቲ ቀጥል።
መልካም፣ አመሰግናለሁ። እንግዲህ አማን እዚህ የደረሰው በሚዲያ እንደዚህ ገኖ አጀንዳ ሊሆን የቻለው አንድም በእኔ ነው። ምናልባት ከ2 ወር በፊት ባደረግናቸው ፖድካስት ላይ ቆሞም ሲያመሰግን ነበር። እዛ ላይ ይሄንን ወንድም ለመጀመሪያ ጊዜ የተዋወቅኩት አንድ መጋቢ አዲስ የሚባሉ የቅኔ መምህር መጽሐፍ ጽፈው ማስታወቂያ production እንድትሰራልን በሚል ነበር። ያን ማስታወቂያ የሰሩት ደግሞ ጋዜጠኛ ሰለሞን ኃይለ ኢየሱስ እከ ነበሩና በዛ መንገድ ከተዋወቅን በኋላ በዛን ሰዓት እሱ ምንም አይነት ሚዲያ አይጠቀምም። ይሄንን ከሰራው እና ከተዋወቅን በኋላ ከአንድ ወር ከ2 ወር በኋላ ተደወለልኝ ደወለልኝ። የደወለልኝ ምንድን ነው? አንድ ቺፕስ የተቀበረበት ልጅ ቅድስት ማርያም አግኝቻለሁና ሚዲያ ላይ ወጥቼ ማሳየት ፈልጋለሁ የሚል ጥያቄ ያቀረበልኝ። በወቅቱ እኔን ከመጠየቁ በፊት ያያ ጋር ደውሎ ያያ እንደማያቀርበው ሲያውቅ ነው ወደ እኔ የደወለው። እንግዲህ መጋቢ አዲስ ነኝ ኢንጂነር ነኝ ሲል ትልቅ ሰው ነው፣ ቁም ነገር ያለው ሰው ነው ብዬ አቀረብኩት። ልጁን ይዞ መጣ። ልጁ ያሳዝናል፣ በጣም የተጎሰቋቆለ ነው። እውነትም በዛ ህይወት ላይ አልፎ ይሁን እንዴት እንደሆነ ባላውቅም በጣም ተጎሰቋቁሏል። ያለውን ነገር ተናገረ፣ የደረሰበትን ችግር ተናገረ፣ እሱም ተናገረ። ለመጀመሪያ ጊዜ ካሜራ ውስጥ የገባው እኔ ጋ ነው ማለት ነው። እኔ ጋር ከገባ በኋላ እና viral ከወጣ በኋላ እነ መድሎት፣ እነ የኔታ፣ እነ የኔ ቲቪ ምናምን የሚባሉት YouTube ላይ ያሉ በሙሉ interview ሲያደርጉት ነበር ደጋግሞ። በዛው ሄደ፣ ታወቀ። ወደ ቲክቶክ መጥቶ ቲክቶክ ቪዲዮ ሲሰራ በአንድ የ follower 100,000 ይገባል። ወዲያው ደግሞ ban ይደረግበታል። በተደጋጋሚ ban ሲደረግበት ነው ወደ እምነት ወይንም ደግሞ ጸበል ወደ ማስታወቅ የገባውና